ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁትኝ አብዛኛችሁን ሰዎች እባክሽ ለብር ስሪልን፣ ብር አልበረክት ብሎናል፣ ብር እንዲኖረን ሀብታም መሆን እንፈልጋለን ብሎ ብዙ ሰዎች ማለት ነው በ comment ትጽፉልኛላችሁ። በባለፈው የእድል መክፈቻ ቁልፍ ብዬ በትዳር ባስተማርኩት ላይ ብዙ ሰዎች ያልሆነ አስተያየት ትሰጣላችሁ ማለት ነው። እኔ አንድ የተረዳሁት ነገር አለ። አንዳንድ ሰዎች ማለት ነው ውሸታም ከሆናችሁ ሰው ሁሉ እንደናንተ ውሸታም ይመስላችኋል። መልካም ከሆናችሁ ሰው ሁሉ መልካም ይመስላችኋል። ሰው ያለውን ነው የሚሰጠው ማለት ነው። ግማሻችሁ ጥንቁልና ነው ትላላችሁ፣ ግማሻችሁ ድግምት ነው ትላላችሁ፣ ግማሻችሁ ጥበብ ነው ትላላችሁ። ሁሉም ሰው በገባው ይመላለስ። እናንተ በገባችሁ ተርጉሙት፣ ችግር የለም። ዋናው እናንተ ተጠቅማችሁ ውጤት ላይ ድረሱ ማለት ነው። የኔ አላማ ይሄ ነው። እኔ መልካም ነገር ነው የማረገው። እናንተ መፍትሄ ስጪን ስለምትሉ መፍትሄ ነው የማመጣላችሁ። እናንተ በፈለጋችሁት መተርጎም ትችላላችሁ። ምክንያቱም ሰው ሁሉ በገባው ይመላለስ ስለሚል ማለት ነው። ዛሬ ይዤላችሁ የመጣሁትኝ ለብር ስሪልን ብላችኋል ብዙ ሰዎች ማለት ነው። እሺ፣ እዚህ ጋር ሁለት ወረቃ ጋር ያስፈልገናል ማለት ነው። ወረቃ ጋር ያስፈልገናል። በአንዱ ወረቃ ጋር ላይ 37 ትጽፋላችሁ ማለት ነው። 37 ቁጥር ትጽፋላችሁ። በአንዱ ወረቀት ላይ ዶላር፣ ድርሃምና ዲናር ትጽፋላችሁ። ዳል ግድ ነው። ይሄ D important የሆነ ነገር ነው ማለት ነው ማሳያችሁ። ከዛን ምን ታረጋላችሁ መሰላችሁ? ይሄንን 37 ቁጥር የጻፋችሁበትን በትንሽ wallet፣ በትንሽ ቦርሳ ውስጥ ታረጉታላችሁ። ይሄንን በትልቅ ቦርሳችሁ ውስጥ ታረጉታላችሁ። አስቀምጡት። ይሄን አድርጋችሁ አስቀምጡት። ገንዘብ እንዴት የምታገኙበትን መንገድ በፍጥነት ታያላችሁ። ገንዘብ ይኖራችኋል። ተጠቀሙበት። ተከተሉኝ፣ ትጠቀማላችሁ።